ልቤን ተብትቦ አሳስሮ በሙሀባው ለዚህ እንጂ ነው በሽሽግ የማነባው የአይኔ ክሩ።
ስታዩ እንዴት እንደደነገጠች ይታያቸዋል። እንዴት እንደሆነች፣ እንዴት እንደጮኸች ምናምን። ወይኔ ውይ ውይ ውይ! ራስ ታራቂም የለ ፈጣሪ አለ። እነዚህ ልጆች ወዴት እየሄዱ ነው?
እንዴት ያኑሯ ደስ እንደምትል፣ አይ ስትስቅ፣ ስታፍር፣ አይናፋርነቷ፣ ትህትናዋ፣ እርጋታዋ፣ ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ! በአህምዬ ጋር ስትሆን እኮ፣ በነገራችን ላይ አህምዬና ፈኪዬ ታርቀዋል። እንኳን ደስ አላችሁ የፈኪዬም የአህምዬም ቤተሰቦች። የሁላችሁም የምትፈልጉት ነገር፣ እስከዛሬ የምትፈልጉት የምትጓጉት ነገር ነበረ። እናንተም ሁል ጊዜ እንዲሆን የምትፈልጉት፣ በቃ ከነሱ የምትጠብቁት ነገር ሁል ጊዜም ማለት ነው። በመካከላችሁ ብዙ ጸብን ቢኖር፣ በመካከላችሁ ነገሮችን ባይፈታ እንኳ፣ ተመልካች በጣም የሚፈልጉት ነገር ፈኪና አህምዬ በአንድ እንዲሆኑና እርቅ ወርዶ አብረው ስራ እንዲሰሩ ነበር የሁሉም ጥያቄ ማለት ነው። ጥያቄው ዛሬ እንግዲህ ፈተነዋል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ተመልካቾቼ? ሁላችሁም እንኳን ሰላም መጣችሁ። አይ ፈኪዬ አይናፋርነቷ፣ ትህትናዋ፣ ስርዓቷ አህምዬ ጊዜ እኮ ነው። በአህምዬ ጊዜ ስነ ስርዓቷ፣ አክብሮቷ፣ ታጋሽነቷ፣ ትህትናዋ፣ አይናፋርነቷ ለራሱ ልዩ ነው። እንዴ ምንድነው አህምዬ አህምዬ አትበይ አንቺ የምትሉት እንዴ? አህምዬ እኮ ከካሜራ ጀርባ ያለውን አላህ ስብሓነ ወተዓላ ነው የሚያውቀው። እናንተ ምንም የምታውቁት ነገር የለም። ነገር ግን ከእሷ ጋር እያለ ትህትናውን ጠብቆ፣ በስነ ስርዓት አክብሮ፣ እሷን አክብሮ በስነ ስርዓት አስተያየቱ ለራሱ ቄንጣለሁ። ምንም ይሁን ምንም የማይወድ ሰው እንደዛ ሊያይ አይችልም። በዛ ልክ ተመስጦ ፊቱ ላይ ሊታይ አይችልም። የሚያስመስል ሰው ያስታውቃል። አህሙ ደግሞ እያስመሰለ ሳይሆን ስለሚወዳት ስለሚያፈቅራት ነው። እሷ የእሷ ባሪያ መሆን እስከሚሳነው ድረስ ሁላ እየታዘዛት ነበረ። Step ኡን በስነ ስርዓት ቁጭ ብለው፣ በስነ ስርዓት ተቀምጠው ቪዲዮ ሲሰሩ በስነ ስርዓት የሚያምር፣ እስካሁን 300,000 subscribe የሚገቡ ምርጥ ጥንዶች ምርጥ ነበሩ። ምን ይሁን ታዲያ በመካከላቸው የማይሆን ጸብ፣ የማይሆን ቀላል እኮ ነገር ነው። ቀላል ነገር ግን እነሱ ሊፈቱት ያልቻሉ የማይሆን ነገሮችን አስገብተው ለዛሬ ህይወታቸው መጨማለቅ፣ ለዛሬ ህይወታቸው ጨለማ መሆን፣ ለዛሬ ህይወታቸው እንደዚህ በቃ እንደፈለጉ እንደፈለጉ በቃ እንዴ በፊት እኮ ለተመልካች ክብር አላቸው። በቃ social media ሙሉ ለሙሉ አይገርማችሁም? ፈኪ አህሙ አንድ ሰሞን በተለይ ለ2 ወር ያክል ፈኪ አህሙ፣ ፈኪ አህሙ፣ ፈኪ አህሙ የማይል የለም፣ የማይል የለም። እና እስካሁን ድረስ social media ው እንዳለ የአለባበስ ስነ ስርዓት፣ የአቀማመጥ ስነ ስርዓት ሁላ ተቀይሮ እጅግ የሚያምር social media ይሆን ነበረ ማለት ነው። እሷ እንደነበረች የሚያምር፣ የሚገረም፣ የሚያስደስት social media ይሆን ነበር። እስካሁን ድረስ still ሆነው በሆን አንዳንድ ጊዜ እኮ አባታችንን አልገደለብን፣ ምናላልን ምናላልን አይደለም። ስለዚህ ለምንድን ነው እንደዚህ ጥብቅ ያለ የይቅርታ ልብ የሌለን? ይቅርታ ማድረግ ለእኛ ከባድ የሆነው? ይቅር ተባብላችኋል አደለ? ይቅርታ ተባብላችኋል፣ ታርቃችኋል። እንደታረቃችሁ እርቅ እንደወረደ እናውቃለን። ነገር ግን አብሮ መስራት ለምን አስተዋቸው? በነገራችን ላይ ፈኪ በጣም ታበዛዋለች። ደረቅ ናት። ደረቅ ማለት ነው። ለህይወቷን የምታመሰቃቅለው በራሷ ጊዜ ራሷ ናት። በራሷ ጊዜ ራሷ ናት ህይወቷን የምታመሰቃቅለው። አይገርማችሁም? አንዳንድ ጊዜ ለይቅርታ ክፍት ልባችንን ክፍት አድርገን መልሰን እንኳ ብንጎዳ አላህ አጠፋውን እጃችንን ዘርግተን እንኳ ዱዓ ብናደርግ አጠፋውን የሚከፍል ጌታ ነው። አልሐምዱሊላህ አይተወንም። ጥራት ይገባው ጌታችን። እና ምንድነው ለምንድን ነው አህሙ አሁንም አብራው እንድትሰራ ይፈልጋል? በነገራችን ላይ ታርቀዋል፣ አህሙና ፈኪ ታርቀዋል። ነገር ግን አህሙ አብራው እንድትሰራ፣ አብረው እንዲሰሩ፣ እንዲበዛው ባላቸው አንድ ቀን እሱ ቤት አንድ ቀን እሷ ቤት ሆነው አብረው እንዲሰሩ ጠይቋት ነበር። እሷ ግን ደረቅ አለች፣ እምቢ አለች።
አይገርማችሁም? እኔ እኮ ድርቅ የምትለው ነገር ነው ፈኪ የምታናደኝ። ለምንድን ነው ድርቅ የምትለው? ለነገ ህይወቷ የተሻለ መንገድ በስነ ስርዓት አይነካካት ምን አይላት step ኡን ጠብቆ ነው ሲጀመር ስለሚያፈቅራት ትዕዛዟን ባሪያ ነው የሚሆነው፣ ትዕዛዟን ነው የሚሰማው። እሷ ግን ምንድን ነው ያደረገችው? በቃ እርቅ ወረደ። ያው ጆሲም ቤተሰቡ ሁሉ አስታርቋቸዋል አስታርቀዋቸዋል። ነገር ግን ቪዲዮ አብረን እንስራ እንቀጥል፣ በዛው አብረን አንድ ቀን አንቺ ቤት አንድ ቀን እኔ ቤት እያለን ቪዲዮ እንስራ እንለወጥ ብላት እሷ አሻፈረኝ ከአንተ ጋር ቪዲዮ አልሰራም ብላ እምቢ ብላ ነው እንጂ አህሙ ቪዲዮ እንስራ አብረን ቪዲዮ እንስራ ብሏት ነበር። እና ድርቅ የምትለው ነገር በቃ ድርቅ፣ ይሄ ያስጠላል። ደግሞ social media ላይ የ social media ተጠቃሚ ስትሆኑ፣ YouTuber ስትሆኑ ለእናንተ ይቅርታ በጣም ቀላል ነው የሚሆነው። ለእናንተ ይቅር ማለት ለእናንተ ነገር ግን ሌላ ሰው ስታሳዝኑ እናንተ ደግሞ ይጨንቃችኋል። እናንተ ሌላ ሰው ቢያሳዝናችሁ ነው የሚቀላችሁ። ስለዚህ ፈኪ ደግሞ በቃ ድርቅ ለነገሮች ድርቅ፣ ለይቅርታ ልብ ክፍት ሆኖ እያለ ብዙ መልካም ነገሮችን እኮ አሳልፋችኋል። ብዙ ትዝታዎችን፣ ብዙ ጥሩ ጥሩ ነገሮችን፣ ብዙ የለውጥ መንገዳችሁን እንዴት እንደምትለወጡ፣ እንዴት ነገሮችን እንደምታስተካክሉ፣ እንዴት እንዴት ያ ሁላ ነገር ታውርታችኋል፣ ያ ሁላ ነገር ተወያይታችኋል አይደለ? በቃ እሱም ሳያስበው ነው ፍቅር የያዘው። ፍቅር ደግሞ አስቦት አይደለም እንዴ? ሰው እንዴት ባፈቀረ እንዴት አፍቃሪ ጥፋተኛ ይባላል? እንዴት ባፈቀረ ይሸሻል? ፍቅር እኮ ጸጋ ነው። አፈቀራት ጸጋ ነው እንዴ? ሰው ያፈቀረ ልብ በዚህ ልክ እንዴት ጨካኝ ይሆናል? አፈቀርኩ አለ እንጂ ወይም ገንዘብ ልብላ አላለ፣ ምን አላለ፣ ምን አላለ፣ አፈቅራለሁ አፈቅርሻለሁ ነው ያለው። በዚህ ምክንያት ነው አብዛኛው ጸቡ እንጂ ይሄ ምንድነው ትርካክሽ ነው የሚባለው ነገሮች አይደሉም። እና በዛ ምክንያት ነው አፈቅርሻለሁ ስላላት ለዛ ነው። ቪዲዮዋቸውን ቀርጸው ሲጨርሱ፣ ነገሮችን አስተካክለው ሲጨርሱ መመለስ ይችላሉ። ተመልሰው ወደ ቤታቸው መለያየት ምንም እኮ የሚያገናኝ ነገር የለም። አብረው ቪዲዮ ወይኔ ሴትዮዋ እንዴት ነው እና ምከረው ምከረው እምቢ ካለ መከራ ይምከረው የሚባል ነገር አለ። ፈኪዬ ቁጭ ብለሽ አስታውሰሽ ነገሮችን ለይቅርታ ልብሽን ክፍት አድርገሽ ቢያንስ ቢያንስ ለተመልካቾችሽ፣ በቃ ለተመልካቾችሽ አሁን። ስለዚህ ፈኪዬና አህምዬ ቤተሰቦች አብረው እንዲሰሩ፣ አብረው እንዲለወጡ፣ አብረው ጥሩ ደረጃ እንዲደርሱ መርዳት ማገዝ ነው። ሲቀጥል ደግሞ ፈኪን የምትሳደቡ ሰዎች ልቦና ይስጣችሁ፣ አትሳደቡ። ስድብ ጥሩ አይደለም። ደግሞ እኮ ሴት ሆናችሁ ሴትን የምትሳደቡት ነገር ይገርማል።